ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ጌታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? በቸርነቱ ሰብስቦ ይህችን ሰዓት ባርኮ ቀድሶ የሰጠን ቃሉን እንድንሰማ የፈቀደልን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ሁላችን እንደምናውቀው በዚህች ዕለት በተከታታይ ርዕስ ይዘን መማር ጀምረናል እና ላለፉት 2 ሳምንታት አንደኛ አምስቱ አዕማደ ምስጢራት ስንል እነማን ናቸው? ምስጢር ማለት ምን ማለት ነው? አዕማድ የተባሉበት ምክንያት ምንድን ነው? አምስት የሆኑበትስ ምክንያት መጽሐፍ ቅዱሳዊ ነው ወይስ እንዲሁ በዘፈቀደ ነው የሚሉትን ነጥቦች አንስተን ደግሞ ባለፈው ሳምንት ስለ ምስጢረ ሥላሴ መግቢያ የሚሆነውን ምስጢረ ሥላሴ ራሱ እግዚአብሔር አምላክ የገለጠው እንደሆነ በዘመነ ኦሪት ለሁሉ ይፋ እንዳልነበረ ጥቂት በብሉይ ኪዳን የነበሩ ነቢያት ቅዱሳን ምስጢሩ ሲገለጥላቸው አብዛኛው ግን ሕዝብ በእግዚአብሔር እያመነ የአንድነት የሶስትነቱ ነገር ግን ግልጽ ሆኖ ሳይገባው እንዳለፈ እና በሐዲስ ኪዳን ግን ለሁሉ ምስጢረ ሥላሴ አዋጅ እንደሆነ ኢየሱስ ክርስቶስ ከእመቤታችን በመወለዱ ምክንያት የአንድነት የሶስትነት ነገር ግልጽ መሆኑ በዚያ ምክንያት እመቤታችን ለሥላሴ መስገድን ሥላሴ ማምለክ የታወቀባት የተገለጠባት ሰፊ መጋረጃ እንደሆነች ጠቅሰን ተማምረን ነበር እና ይህንን ምስጢር ማወቅ ለክርስቲያን ሁሉ በየደረጃው የሚገባው እንደሆነ ሊማሩት የሚገባ እንደሆነ ይህንን አምነን ስንጠመቅ አምነን ስንኖርበት ምስጢሩ የበለጠ እየተገለጠልን የሚመጣ እንደሆነ ላላመነ ሰው ግን እንደው በስጋዊ በደማዊ አመለካከትና አስተሳሰብ ምስጢሩን ልወቅ ማለት የሚቸገርበት ጉዳይ እንደሚሆን አብርሃም ሥላሴ በቤቱ የተገለጡት ለሃይማኖቱ መታወቂያ የሚሆነውን ግዝረት ከፈጸመ በኋላ መሆኑን ኢየሱስ ክርስቶስ ደግሞ በተጠመቀ ጊዜ ምስጢረ ሥላሴ መገለጡ ራሱ በአካል መታየቱ ኢየሱስ ክርስቶስ ከሦስቱ አካል አንዱ አካል ነውና መንፈስ ቅዱስን በርግብ አምሳል እንዳረፈበት አብን በሰማያት ልጅነቱን ምስክርነት እንደሰጠ ለልጅነቱ ለወልድ ልጅነት ምስክርነት እንደሰጠ ገልጸን ያመኑ የተጠመቁ የመንፈስ ቅዱስ ማደሪያ ይሆናሉ፣ ምስጢሩም እየተገለጠላቸው ይመጣል። ያላመኑ ያልተጠመቁ ሰዎች ስለ ምስጢረ ሥላሴ የተምታታ ነገር ቢናገሩ ግር አይበለን። መጀመሪያ በሃይማኖት ኖረው ይህን የሚገልጠውን መንፈስ ቅዱስ ሳይቀበሉ ለማመን እና ለመረዳት የሚቸገሩ መሆኑን ገልጸን ነበረ እና ታዲያ ዛሬ ምስጢረ ሥላሴን ደግሞ ሀ ብለን የሶስትነታቸው የአንድነታቸው ነገር እንዴት ነው የሚለውን እንማራለን። ከዚያ በፊት ግን መዝሙር እንዘምራለን። እንደተለመደው ዛሬ በዋዜማ እንገኛለን። የግንቦት ማርያም ደብረ ምጥማቅ ይባላል። እመቤታችን በዚያ ቦታ ለሕዝብ ለአሕዛብ እየተገለጠች ለቀናት ለበርካታ ጊዜያት የታየችበትን በዓል በደብረ ምጥማቅ እየተገለጠች የታየችበትን በዓል የምናከብርበት ነው። በዚያ ላይ ደግሞ ነገ ዕርገት ነው አይደለም? ሐሙስ ኢየሱስ ክርስቶስ ከተነሳ 40ኛ ቀኑ ነው፣ ዕርገት ነው እና በዓለ ዕርገትም ስለሚከበር እኛ ከዚህ ሁሉ በረከት ለመሳተፍ መዝሙር እንዘምራለን ማለት ነው። አንደኛው እኔ መርጬ አረገ በስብሐት አረገ በእልልታ እያልን እንዘምራለን። ቀጣዩን ደግሞ መርጠን ለመዘመር ሕሊናችሁን አዘጋጁ። እናንተ በሥላሴ ቸርነት በሥላሴ ፈቃድ እንዘምር። አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ አረገ በእልልታ አረገ በስብሐት አረገ በእልልታ በስብሐት በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ ዐረገ በስብሐት ዐረገ በእልልታ በስብሐት በእልልታ ዐረገ ዐረገ በእልልታ ዐረገ በስብሐት ዐረገ በእልልታ በስብሐት በእልልታ ዐረገ ዐረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ ዐረገ በስብሐት ዐረገ በእልልታ በስብሐት በእልልታ ዐረገ ዐረገ በእልልታ ዐረገ በስብሐት ዐረገ በእልልታ በስብሐት በእልልታ ዐረገ ዐረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ። ሌላ መዝሙር ከመረጣችሁ እንዘምራለን። ሌላ ስለ እመቤታችን ደግሞ አንድ መዝሙር ብንዘምር። መዝሙር እስቲ ምረጡ። አቤት። በመኑ፣ በአምሳለ መኑ። እሺ፣ እሺ፣ እንዘምር። በሥላሴ ቸርነት እንዘምር። በመኑ በአምሳለ መኑ አስተማስለኪ፣ በመኑ በአምሳለ መኑ አስተማስለኪ፣ እመቤቴ የኔ አማላጅ አዛኝቷ ኦ ድንግል ምልዕተ ውዳሴ፣ እመቤቴ የኔ አማላጅ አዛኝቷ ኦ ድንግል ምልዕተ ውዳሴ። በመኑ በአምሳለ መኑ አስተማስለኪ፣ በመኑ በአምሳለ መኑ አስተማስለኪ፣ እመቤቴ የኔ አማላጅ አዛኝቷ ኦ ድንግል ምልዕተ ውዳሴ፣ እመቤቴ የኔ አማላጅ አዛኝቷ ኦ ድንግል ምልዕተ ውዳሴ። በመኑ በአምሳለ መኑ አስተማስለኪ፣ በመኑ በአምሳለ መኑ አስተማስለኪ፣ እመቤቴ የኔ አማላጅ አዛኝቷ ኦ ድንግል ምልዕተ ውዳሴ እመቤቴ የኔ አማላጅ አዛኝቷ ኦ ድንግል ምልዕተ ውዳሴ። በቀጥታ ወደ ትምህርታችን እንሄዳለን። ስለ መዝሙሩ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ስለ እግዚአብሔር አንድነት፣ ስለ ሶስትነቱ፣ ስለ ምስጢረ ሥላሴ ነው ትምህርት የጀመርነው። እግዚአብሔር አንድ ነው በባህሪው፣ በአገዛዙ፣ በስልጣኑ እግዚአብሔር አንድ ነው። መጽሐፍ ቅዱስ አንድ እግዚአብሔር አለና ይላል ሐዋርያው ቅዱስ ጳውሎስ በመልእክቱ ስለ እግዚአብሔር ሲናገር ብዙዎች ባዕድ አምልኮ የሚያመልኩ ክፍሎች፣ ወገኖች የተለያየ አምላክ በብዙ ቁጥር አማልክት ቢያመልኩም እግዚአብሔር ስንት ነው ይላል? እግዚአብሔር ግን አንድ ነው ይላል። በአንደኛ ቆሮንቶስ ምዕራፍ 8 ላይ ለጣዖት ስለተሰዋ ስጋ ሲናገር ቁጥር 4 ላይ እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ይላል። ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። አምላክ ስንት ነው ይለናል? አዎ። እና ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። እና መቼም ብዙ አማልክትና ብዙ ጌቶች አሉ ይላል። በዚህ ምድር ላይ ብዙ ጣዖታት ይመለካሉ፣ ብዙ አማልክት አሉ። የባህሩን፣ የነፋሱን፣ የዛፉን እየተባለ የመብረቅ፣ የሰማዩ፣ የምድር፣ የከዋክብት እየተባለ ሰው እንደ ፍርሃቱ፣ እንደ ድንጋጤው፣ እንደ ራሱ ግምት ሀሳብ በተለያየ ሁኔታ ባዕድ አማልክትን ያመልካል። እና ነገር ግን መቼም ብዙ አማልክትና ብዙ ጌቶች አሉ። ሰዎች ያነገሷቸው፣ ጌቶች ያደረጓቸው። ለምሳሌ እንደ ገንዘብም ያለው ለሁለት ጌቶች መገዛት አትችሉም ያለው ጌታችን ከዚህ የተነሳ ነው። ሰዎች ጌታ ያደረጓቸው ከገንዘብ አንስቶ ብዙ ጌቶች ይኖራሉ። በሰው ላይ የነገሱ ማለት ነው፣ ሌላ አይደለም። ሰውን የሚገዙት ብዙ አማልክት አሉ። ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ሰዎች አማልክት ያደረጓቸው የሚገዙላቸው ጣዖታት፣ ጠንቋዮች ቢኖሩም ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ስንት አምላክ አለን ነው የሚለው? አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆን አንድ ጌታ ኢየሱስ ክርስቶስ አለን። ተመልከቱ፣ አብ አለን፣ ወልድ አለን፣ መንፈስ ቅዱስ አለን። እነዚህ ሶስቱ ሶስት አማልክት አይባሉም፣ አንድ አምላክ ነው የሚባሉ። የእኛ አምላክ አንድ ነው። ምንም እንኳ በስም በግብር በአካል ሶስት ብንል ሶስት የምንል እንዳይመስል ነው ሐዋርያው ቅዱስ ጳውሎስ አገላለጡ። ብዙ አማልክት የሉም፣ አንድ አምላክ ነው ያለው እና በባህሪው በአገዛዙ በስልጣኑ እግዚአብሔር አንድ ነው። አንድ አምላክ አብ አለን ነው የሚለው። አያችሁ፣ ሁሉ በእርሱ የሆነ ደግሞ ወልድ ኢየሱስ ክርስቶስ አለን፣ አንድ ጌታ አለን አለና በዚህ መልኩ የእግዚአብሔርን አንድነት ነገረን፣ ገለጠልን። በተመሳሳይ ሁኔታ ሐዋርያው ቅዱስ ጳውሎስ እንደነገረን ያህል ደግሞ በመጽሐፍ ቅዱስ የሰፈረልን ሌላም ኃይለ ቃል አለ። እርሱ ምንድን ያላችሁ እንደሆነ ኦሪት ዘዳግም ምዕራፍ 4 ቁጥር 39 ላይ እንሄዳለን። ኦሪት ዘዳግም ምዕራፍ 4። በኦሪትም እግዚአብሔር ስለ አንድ አምላክ ያስተምር ይናገር እንደነበረ እስራኤልንም ያስጠነቅቃቸው እንደነበረ የሚያስረዳ ቃል ነው እና ኦሪት ዘዳግም ምዕራፍ 4 ቁጥር 39 ላይ እንዲህ ይለናል። እንግዲህ እግዚአብሔር በላይ በሰማይ በታችን በምድር አምላክ እንደሆነ ሌላም እንደሌለ ዛሬ እወቅ። ሌላ አምላክ አለ ክርስቲያኖች? የለም። ሌላም እንደሌለ ዛሬ እወቅ፣ በልብህም ያዝ። ተመልከቱ፣ ይላል። በልብህም ያዝ። እንዲሁ በተመሳሳይ ሁኔታ ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ደግሞ እስራኤል ሆይ ስማ፣ ስማ እስራኤል አሐዱ ውእቱ አምላክከ፣ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው። ስንት እግዚአብሔር ነው ይላል? አሐዱ ውእቱ እግዚአብሔር ይላል። እግዚአብሔር አንድ ነው። እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ በፍጹምም ነፍስህ በፍጹምም ኃይል ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ በመንገድህም ስትሄድ ስትተኛም ስትነሳም ተጫወተው። ተመልከቱ፣ ነገራተ እግዚአብሔር ይሁን ጨዋታ። ለልጆችህ አስጠና፣ አስተምር። አንተ ሁሉ በእንቅስቃሴ በቤትህ ስትቀመጥ ስትሄድም ስትተኛም ስለ እግዚአብሔር አስብ። ተዘክሮት እግዚአብሔር ይባላል እና ኢትርሳዕ ተዘክሮተ እግዚአብሔር አምላክከ እመሂ እንዘ ትነውም ይላል። ስተኛም ወእመሂ እንዘ ትነቅህ ስትነቃ፣ ወእመሂ እንዘ ተሐውር በፍኖት በኩሉ ጊዜ ወበኩሉ ሰዓት፣ በሰዓት ሁሉ በጊዜ ሁሉ እግዚአብሔርን ማሰብን ምን አታርግ ነው የሚለው፣ አትርሳ። እና አምላክ እግዚአብሔር ስንት ነው ይላል? አንድ። ይህን የመሰለ በጣም ብዙ ነው። ክርስቲያኖች ስለ አንድነቱ ሙግት ስለሌለ እዚህ ላይ ብዙ ጊዜ አናጠፋም፣ ብዙ ጥቅሶችን በመጥቀስ ማለት ነው። የእግዚአብሔር አንድነት አያከራክርማ። እግዚአብሔር አንድ ነው። አንድ ሲሆን ሶስት ነው የሚለው ነው ለሰዎች ግር የሚላቸው እና ሶስትነቱ በምን በምን ነው የሚለውን ማጥናት ያስፈልጋል ማለት ነው። እና እግዚአብሔር በባህሪው አንድ ነው። በአገዛዝ እንላለን፣ በመለኮት ማለታችን ነው። በአገዛዝ በስልጣን ይህን ዓለም በመፍጠር በማሳለፍ ተመልከቱ፣ በመግደል በማዳን ፈቃዱን በዓለም ላይ በማድረግ በመፈጸም አንድ ነው እግዚአብሔር። በስምረት በፈቃድ ለአብ የተለየ ፈቃድ፣ የተለየ ሀሳብ፣ የተለየ ፕላን የለውም ማለት ነው። ለወልድም እንዲሁ ለመንፈስ ቅዱስም እንደዚህ። አብ ወልድ መንፈስ ቅዱስ ፈቃዳቸው አንዲት ናት። በሃይማኖተ አበው አሐቲ ስምረቶሙ ለሥላሴ ይላል። የሥላሴ ፈቃዳቸው አንዲት ናት ማለት ነው። የተለያየ ፈቃድ የለም። ለአብ ለወልድ ለመንፈስ ቅዱስ የተለያየ ሀሳብ የተለያየ ፈቃድ ቢኖራቸው ነገሮች ምን ይሆኑ ነበር? ይምታቱ ነበር። እና የሥላሴ ፈቃድ አንዲት ናት ይላል መጽሐፍ ቅዱስ። እና ታዲያ ይህ ነው የተመዘገበው። እና አሐቲ ስምረቶሙ ለሥላሴ። በውዳሴ ማርያም ላይ ደግሞ ዓለምን ያዳነ ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስ ጋር በፈቃድ አንድ መሆኑን የሚያስረዳ ቃል ሰፍሮ እናገኛለን። በውዳሴ ማርያም የማክሰኞ ንባብ ላይ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በእርሱ ፈቃድ በአባቱ ፈቃድ በባህሪ ሕይወቱ በመንፈስ ቅዱስ ፈቃድ መጥቶ አዳነን። የሶስቱ ፈቃድ ስንት ስለሆነች? የአንድ ፈቃድ ስለሆነች። እና ስለዚህ እግዚአብሔር አንድ ነው፣ ፈቃዱም አንዲት ናት። እግዚአብሔር በባህሪው በአገዛዝ በስልጣን አንድ አምላክ ነው። አንድ አምላክን ነው የምናመልከው። እና ሶስት የሚሆንበት ነገር ምንድን ነው ያልን እንደሆነ አሁን የተወሰኑ ነጥቦችን እናነሳለን። የእግዚአብሔር ሶስትነት እንዴት ነው የተባለ እንደሆነ በመጀመሪያ በአካል እግዚአብሔር በአካሉ ሶስት ነው። ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው ለአብ ለራሱ። ለወልድም ፍጹም ገጽ፣ ፍጹም መልክ እና ፍጹም አካል አለው። ለመንፈስ ቅዱስም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ይሄን ነው መጽሐፍ የሚያስተምረን። ለእነዚህ አንዳንድ ነጥቦች እናነሳለን እያብራራን። መጀመሪያ ገጽ ስንል ምን ማለት ነው? ገጽ ፊት ነው አይደለም? ሰው ተለይቶ የሚታወቅበት የተወሰኑ ህዋሳትን አካቶ የያዘውን ክፍል ነው እኛ ገጽ ምንለው አይደለም? ለምሳሌ ዓይን፣ አፍንጫ፣ ጆሮ አይደለም? እና እነዚህን የያዘ የሰው ክፍል ራሱ ምን ይባላል? ፊት፣ ገጽ እንለዋለን አይደል? ከዚያ በኋላ ቀሪ ህዋሳት ደግሞ በሌላው ክፍል የሚካተቱ ይሆናሉ ማለት ነው። እጅ፣ እግር አይደለም? እነዚያ። እና ስለዚህ ለአብ ፍጹም ገጽ አለው ስንል ተለይቶ የሚታወቅበት ወይም ደግሞ ዓይን፣ እጅ፣ ዓይን፣ አፍ፣ አፍንጫ፣ ጆሮ፣ እነዚህ ሁሉ ሕዋሳቶች ያሉት ማለት ነው። ፍጹም ገጽ አለው ለአብ። ፍጹም ገጽ ብቻ አይደለም፣ ፍጹም መልክ አለው ነው። ፍጹም ማለት በነገራችን ላይ ያልጎደለ ሙሉ ማለት ነው አይደል? ስለዚህ ሙሉ ገጽ፣ ሙሉ አካል ማለት ነው። አካል የሚባለው ክርስቲያኖች ሙሉ ነው። የሰው ሙሉ ገላው ምን ይባላል? አካል ይባላል። ከአካሉ ደግሞ እያንዳንዳቸው ደግሞ መልክ ይባላል። መልክን እንዳታምታቱት ክርስቲያኖች። እኛ አሁን እንደው መልኩ ያምራል ስንል ብዙ ጊዜ መልኳ ያምራል እያልን ስንናገር እንደው ስለፊት ስለ ገጽታ ነው የምናነሳው አይደለም። እሱ በቃል አጠቃቀም ደረጃ የተምታታ ነው ማለት የተበላሸ ነው። በአማርኛችን ውስጥ አጠቃቀማችን መልክ የሚባለው የሰው እያንዳንዱ ክፍል፣ ለምሳሌ አሁን መልክአ ማርያም፣ መልክአ ኢየሱስ ሲባል እናውቃለን አይደለም? መልክአ ማርያም ማለት ከራስ ፀጉሯ እስከ እግር ጥፍሯ ድረስ ያለው ዝርዝር እያንዳንዱ ማለት ነው። መልክአ ኢየሱስ ማለት ለኢየሱስ ክርስቶስ ከራስ ፀጉሩ እስከ እግር ጥፍሩ ድረስ ያለው ዝርዝሩ እያንዳንዱ ማለት። መልክ የሚባለው ሕዋሳቱ ማለት ነው እያንዳንዱ። ስለዚህ ፍጹም ገጽ፣ ፍጹም መልክ አለው እግዚአብሔር፣ ፍጹም አካል አለው ስንል ምን ማለታችን ነው? ተለይቶ የሚታወቅበት ገጽ ፊት፣ እንደገና እያንዳንዱ ክፍል የሰውነት ክፍሎች ማለት ነው። እንደገና ያ ሁሉ የተሟላ በአንድነት ሲኖር ደግሞ ሙሉ አካል አለ ይባላል አይደለም? ያ ማለታችን ነው። ስለዚህ እግዚአብሔር ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለወልድም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለመንፈስ ቅዱስም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ስለ አካላታቸው አሁን መማር አለብን ማለት ነው። ስለ እግዚአብሔር አካል ነው የምናወራው እና እንደው እንደ ሰው ስናይ እንደ ሰው ስናስብ እንዳይምታታብን አሁን የምናወራው ስለ ፍጡር አካል አይደለም፣ ስለ ፈጣሪ አካል አይደለም። ስለዚህ ይለያል ማለት ነው። በፍጡር አካል አምሳል የእግዚአብሔርን እንዳናስበው ማለት ነው። የእግዚአብሔር አካል ፈጣሪ ነውና የፈጣሪ አካል። ስለዚህ ከፍጡራን አካል ይለያል። በምን በምን ልትሉ ትችላላችሁ። በምንድን ነው የሚለየው? ለምሳሌ እኛ ፍጥረታት ግዙፋን ነን፣ እንታያለን አይደል? እግዚአብሔር ይታያል? አይታይም። እኛ የምንዳበስ የምንጨበጥ ነን፣ የምንያዝ ነን አይደለም? እግዚአብሔር ግን የሚጨበጥ የሚዳሰስ አካል ነው እንዲህ ያለው? የእግዚአብሔር አካል ይዳሰሳል፣ ይጨበጣል። ስለዚህ ይለያል አይለይም? ይለያል። እና እኛ ደግሞ አካላችን በአንድ ቦታ የተወሰነ ነው፣ ፍጡር ነን። ይኸው ይሄ ቤት ይሄ መቅደስ እንኳን ስንቶቻችንን ችሎናል አይደለም እንዴ? ይዞናል። ስለዚህ እንዲህ ስናስብ እግዚአብሔር በቦታ የማይወሰን አካል ነው ያለው። የእግዚአብሔር አካል ምሉዕ በኩለሄ ነው እንላለን። ስለ እግዚአብሔር አካል መማር አለብን ክርስቲያኖች። እግዚአብሔር በአካሉ በሁሉ ቦታ የሞላ ነው። ከዚህ የተነሳ ምን ይባላል? እግዚአብሔር ምሉዕ በኩለሄ። መቼም ቋንቋዎቹንም መልመድ ያስፈልጋል ስናነባቸው ግር እንዳይል። እግዚአብሔር አካሉ ምሉዕ በኩለሄ፣ በሁሉ ቦታ ሞልቶ የሚገኝ ማለት ነው። ስለዚህ እግዚአብሔር በዚህ መቅደስ አለ። እግዚአብሔር በቤታችን አለ። እግዚአብሔር ተመልከቱ፣ በባህሩ ጥልቅ አለ፣ በሰማይ አለ፣ በምድር አለ። የሰው ልጅ ባልደረሰበት ስፍራ ቦታ በተባለ ሁሉ አለ እግዚአብሔር። እግዚአብሔር ተመልከቱ ከኛ ውጭ አለ። እግዚአብሔር በእኛ ውስጥ አለ። እግዚአብሔር የሌለበት ቦታ የለም። ተመልከቱ፣ እግዚአብሔር በሁሉ ቦታ አለ። የእግዚአብሔርን ባህሪውን በአካሉ በሁሉ ቦታ ሞልቶ ያለ መሆኑን መማር ማወቅ አለብን። ማወቁ ለምን ይጠቅመናል? እንዳንበድል፣ እንዳናጠፋ፣ ፈጣሪ እንዳናስቀይም። የሰው ልጅ እኮ ስለ እግዚአብሔር ሕልውና እግዚአብሔር በሁሉ ቦታ አለ የሚለውን እንደው ለአፉ ለአንደበቱ ይናገረዋል እንጂ በጽኑ ያመነበት አይመስልም። እውነት እግዚአብሔር ሁሉ ቦታ ካለ የሰው ልጅ ኃጢአት ይሰራ ነበር? ይሰራ ነበር? ክርስቲያኖች አለ እኮ እኔ አጠገቤ እናቱ ፊት የሚበድል ሰው ያጋጥማቸዋል። ነውር የሆነ ነገር ባለቆቹ ፊት በሚቆጡት፣ በሚጠይቁት፣ በሚከታተሉት በማናቸውም መንገድ የሚያስሩት የሚገርፉት ሰዎች ባሉበት ቦታ እያዩት የራሳቸው ጉዳይ ብሎ የሚያጠፋ ሰው ያለ ይመስላችኋል? እግዚአብሔር ይፈርድ የለ እንዴ? ሲያጠፉ ይቀጣ የለ እንዴ? እግዚአብሔር እኮ እንደ አባት የሚታፈር የሚከበር ነው። እንደ ወንጀለኞችን የሚቀጣ እኮ ዳኛ ነው አይደለም እንዴ? ታዲያ በሁሉ ቦታ የሞላ ዳኛ ፊት እንበድል ነበረ? በትክክል እግዚአብሔር እያየን ነው ብንል፣ እግዚአብሔር እየሰማኝ ነው ብንል ምን ይመስላችኋል ታዲያ? ሰው ኃጢአት ሲሰራ ለካ ከስራው ባሻገር፣ ሕግ ከማፍረሱ ባሻገር የክደት እየፈጸመ ነው ማለት ነው አይደለም? የእምነቱን ምን ያሳያል ማለት ነው? ጉድለት ያሳያል። እንዴ እግዚአብሔር ፊት ተመልከቱ፣ እንደምንናገረው በጽኑ ያመን ቢሆን ማለት ነው። በጽኑ ያመን እንዴ እግዚአብሔር አይኑ ውስጥ ገብተን እንበድላለን እንዴ? ይሄ እንዴት ይሆናል? አናደርገውም። ምን አስቸጋሪና ፈታኝ ሁኔታዎች ቢያጋጥመን በምናፍረው በምናከብረው ሰው ፊት የማናደርጋቸው ብዙ ነገሮች የሉ? በእናት በአባቶቻችን ፊት፣ በቤተ ዘመዶቻችን ፊት የማናደርገው ነገር፣ በሚወዱን በሚያፈቅሩን ሰዎች መሀል የማናደርገው ስንት ነገር አለ። እግዚአብሔር የሚወደድ አምላክ ነው። የሚቀጣ አምላክ ነው። መሐሪ አምላክ ነው። ታጋሽ አምላክ ነው። ተመልከቱ እና በዚህ አምላክ ፊት ኃጢአት አንሰራም ነበር በእውነት። ስለዚህ አሁን እኛ ልክ እንደ አንድ የቴዎሎጂ ተማሪ ስለ እግዚአብሔር ባህሪ በፍልስፍና ደረጃ አይደለም የምናጠናው ማለት ነው። ከምን አንጻር ነው የምንማረው? ከሃይማኖት አንጻር። ለእኛ ከስነ ምግባር አኳያ እንዴት ይጠቅመናል? ከሕይወት አንጻር የእግዚአብሔርን ሀልዎት መማር ለእኔ ምንድን ነው የሚጠቅመኝ? እንዴ ሳጠፋ ይቀጣኛል በሚለው ብቻ ይመስላችኋል? እግዚአብሔር እንዲደርስልን የምንፈልግበት ስንት ነገር አለ። ሰው የማይገባበት፣ ሰው የማይረዳን ቦታ ማለት ሰው የማይደርስበት አይደለም እንዴ ክርስቲያኖች? ሰው የማያውቀው የማያዳምጠው ስሜት የለንም ውስጣችን። በዚያው ሁሉ ለካ እግዚአብሔር እዛ አለ፣ ለካ እግዚአብሔር ያን ያያል። ህመማችንን፣ ስቃያችንን፣ ጭንቀታችንን፣ ሀሳባችንን፣ ለሰው የማይናገረው የሚያስፈራው የሚታፈረው ጉዳይ ሁሉ እዚያ ሁሉ ስቃይ ውስጥ እግዚአብሔር አለ ማለት ነው። እግዚአብሔር በሁሉ አለ ማለት መርጦ ነው እንደሚኖረው። እግዚአብሔር እኮ በሁሉ አለ ማለት በሁሉ በእኛ በተድላችን፣ በደስታችን፣ በሐዘናችን፣ በጭንቀታችን፣ በድካማችን፣ በብርታታችን ውስጥ ሁሉ አለ እኮ ማለት ነው። ታዲያ ይሄ ያጽናና? ከዚህ በላይ የሚያጽናና ነገር ምን አለ ክርስቲያኖች? የእግዚአብሔርን ባህሪውን ማጥናት በእውነት አስደናቂ ነገር ነው። ለሕይወት እምነትን የሚጨምር የሚያበረታ እና መንፈሳዊነታችንን የሚያሳድግ ነገር ነው እና ስለዚህ ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለወልድም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለመንፈስ ቅዱስም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ገጽ ማለት ተለይቶ የሚታወቅበት ፊት፣ መልክ ማለት እያንዳንዱ ሕዋስ፣ አካል ማለት እነዚህ ሁሉ በአንድነት አይደለም። ስለዚህ የተሟላ እግዚአብሔር አካል አለው ማለት ነው። አካሉ ይለያል ከፍጡራን አለ። በምን ይለያል ለሚለው የፍጡር አካል ፍጡር ነው። የእግዚአብሔር አካል ግን ፈጣሪ አካል ነው፣ ያልተፈጠረ ነው። የፍጡር አካል በሁሉ ቦታ የሞላ ነው አይደለም። ይሄ ከኛ ሕይወት ጋር በምን ይዛመዳል ያልን እንደሆነ በችግራችን እንደሚደርስልን ስናጠፋ የሚታዘበን የሚመለከተን እንደሆነ እንድናቅ ያደርጋል ማለት ነው። ስለዚህ እግዚአብሔር በሁሉ የሞላ አምላክ ነው። የእግዚአብሔር አካል ሌላው ረቂቅ ነው። ረቂቅ ነው ማለት በመጽሐፍ ቅዱስ ምን ተመዝግበዋል? እግዚአብሔር መንፈስ ነው አይደል? ጌታ መንፈስ ነው ይላል መጽሐፍ ቅዱስ። እግዚአብሔር መንፈስ ነው፣ የሚሰግዱለትም ሁሉ በእውነትና በመንፈስ እንዲሰግዱለት ያስፈልጋቸዋል ይላል። በዮሐንስ ወንጌል ምዕራፍ 4 ላይ ተመዝግበዋል። እግዚአብሔር መንፈስ ነው ማለት ምን ማለት ነው? እግዚአብሔር ረቂቅ ነው ማለት ነው። ረቂቅ ነው ማለት ረቂቅነቱ እንዴት ነው? መቼም እኛ ሰዎች ግዙፋን ነን። ከኛ የሚረቁ ብዙ ፍጥረታት አሉ አይደለም? የሰው ልጅ እንኳን ራሱ የደረሰባቸው በሚያጎላ መነጽር የሚታዩ በአይነ ስጋ ግን የማይታዩ በጣም ረቂቃን ፍጥረታት አሉ የሉም? ፍጥረት እኮ የሚታይና የማይታይ አለ። የማይታየው ፍጥረት አንዳንዱ ግዙፍም ቢሆን ከኛ ከአይናችን ርቆ ወጥቶ ከመራቁ የተነሳ የማናየው ፍጥረት አለ። አይናችን ስር ቢሆንም ደግሞ የማናየው አለ፣ ረቆ አይደለም እንዴ? ከዚህ የተነሳ የማይታዩ ረቂቃን አሉ። ስለዚህ ስለ ርቀት ስናነሳ በቤተክርስቲያን ለግንዛቤ ያህል ማለት ነው። ስለ ርቀት ሲነሳ አባቶቻችን እንዲህ ብለው ያስቀምጣሉ። ከአፈር አፈር ምን ቢልም ምን ቢፈጭ ቢደቅ ቢደቆስ አፈር ከአፈር ውሃ ይረቃል ይላሉ። በርቀት ደረጃ በረቂቅነት በቅጥነት ከአፈር ምን ይረቃል? ውሃ ይረቃል ይላሉ። ለዚያ ነው እኮ በአፈር የተደመደመው ላይ ውሃ ስታፈሱበት ይሰርገዋል አይሰርገውም? ማን ቢረቅ ይመስላችኋል? ውሃው ቢረቅ አይደለም? አዎ ውሃ ይሰርገዋል። እና ከአፈር ምን ይረቃል? ውሃ ይረቃል። ከአፈር ውሃ ይረቃል። ከውሃ ደግሞ ነፋስ ይረቃል ይላሉ አባቶቻችን። ከውሃ ምን ይረቃል? ነፋስ ይረቃል ይላሉ። ከነፋስ ደግሞ እሳት ይረቃል ይላሉ። በጣም የሚያስደንቅ ነው። ደግሞ እንዴት ለክተውት ነው አያሰኝም? በእውነት እኛ ለመናገር እንኳን ይከብደናል ለመግለጽ፣ እና በደንብ አስቀምጠውታል። ከነፋስ ደግሞ እሳት ይረቃል። ከእሳት ብርሃን ይረቃል። ከእሳት ውስጥ ራሱ ብርሃን ይወጣል አይደለም? ከነበልባል እና የሚረቃው አይደለም የሚያንሰው ነው እኮ ከሌላው የሚወለድ አይደል የሚወጣው። ስለዚህ ከእሳት ምን ይወጣል? ብርሃን ይወጣል። እና ከእሳት ብርሃን ይረቃል። ከብርሃን ደግሞ የሰው ነፍስ ትረቃለች። የሰው ነፍስ ከብርሃን ትረቃለች። ከሰው ነፍስ መላእክት ይረቃሉ። መላእክት መናፍስት ናቸው አይደለም? መላእክቱን መንፈስ የሚያደርግ ይላል። ረቂቅ ያደረጋቸው ማን ነው? እግዚአብሔር አይደለም? አዎ። ለርቀታቸው ምክንያቱ እሱ ነው። ረቂቅ ያደረጋቸው እሱ ነው። ስለዚህ ረቀታቸው አንተነ እንለዋለን እግዚአብሔርን። ለአጋዕዝት መንፈስ ይላል መጽሐፈ ኪዳን። ለመላእክት ርቀታቸው አንተነ ማለት ነው። ረቂቅ ያደረጋቸው አምላክ ነው። መላእክትን አረቀቃቸው እና ከሰው ነፍስ የመላእክት አካል አካለ መላእክት ይረቃል ማለት ነው። ለዚያ ነው መላእክት በጣም ረቂቃን ከመሆናቸው የተነሳ መልአክ መልአክን አልፎት መሄድ ይችላል፣ ሳይገፋው ማለት ነው። አንድን መልአክ ሌላው መልአክ ምን አድርጎት ሄደ? አልፎት ሄደ። መንገድ ተውልኝ አይባባሉም ማለት ነው ሲሄዱ። ልክ በመስታወት ብርሃን ዝም ብሎ ክፈትልኝ ሳይል እንደሚገባው በመልአኩ መልአክኒ ሀለፈ በመልአክ መልአክም መልአኩን አልፎት ሄደ ማለት ነው። መልአክ በመልአክ አልፎ ሄደ። ተመልከቱ። ለዚያ ነው አጋንንትም እንደው በሺዎች በመቶ ሺዎች እንቆጠራለን ብለው አንድ ሰው ላይ አድረናል ይሉናል አይደለም? ከሴል እንኳን ሰው ማለት ነው። በጣም በሚያስደንቅ ሁኔታ እና ስለዚህ መላእክት ረቂቃን ናቸው። መላእክት ረቂቅ ያደረጋቸው እግዚአብሔር ነው። አሁን ይህን ደረጃ ያመላከት ነው ያለ ምክንያት አይደለም። ስለ እግዚአብሔር ረቂቅነት ለመናገር ነው። እንደ ከነፋስም ከእሳትም ከብርሃንም ከነፍስም ከመላእክትም በላይ እግዚአብሔር ረቂቅ ነው። እሱ የባህሪው ነው ረቂቅነቱ። ሌሎቹን ረቂቃን ፍጥረታትን የፈጠረ አምላክ ምን ያህል ረቂቅ ቢሆን ነው በእውነት። እና ከርቀት ጋራ ስፋት ምልአት ረቂቅ ነው እንላለን። አይያዝ፣ አይጨበጥ፣ አይታይ። ነገር ግን ደግሞ በሁሉ ቦታ የሞላ ነው። በጣም የሚያስደንቅ ነው በእውነት። እና እግዚአብሔር በሁሉ ቦታ የሞላ ረቂቅ አካል አለው። እና እንደውም ስለ ርቀቱ በደንብ ለማሰብ እና እንደው ለመገረም፣ ለመደነቅ፣ ለማንከር፣ ለአንክሮ፣ ለማድነቅ እንዲረዳን መላእክትን ያን ያህል ረቂቃን ሲሆኑ መላእክት የሚያስቡት ሀሳብ ደግሞ ምን ያህል ይረቃል? አስቡት። እኛ አሁን መቼም ሰዎች ነን አይደል? የሰው ልጅ ከአካሉ የሚያስበው ሀሳብ ረቂቅ አይደለም? አይጨበጥ፣ አይታይ፣ አይያዝ አይደለም እንዴ የሰው ልጅ ሀሳብ? መላእክት ደግሞ ያን ያህል ረቂቃን ሆነው ሀሳባቸው ምን ያህል ይረቅ ይሆን? ታዲያ መጽሐፍ ምን ይለናል? ለእግዚአብሔር መላእክት አካላቸውም ረቂቅ ነው አይደል? በየስም ይጠራቸዋል፣ በቁጥር ደግሞ አይሳሳትም። የፈጠራቸው እሱ ያውቃቸዋል። መውጫ መግቢያቸውን ሁሉን ያውቃል፣ ይቆጣጠራቸዋል፣ ይመራቸዋል፣ ያስተዳድራቸዋል። መላእክት እንደዚያ ብቻ አይደል፣ የመላእክት ሀሳባቸው ለእግዚአብሔር እንደ ተራራ ይታየዋል። ተመልከቱ፣ የመላእክት ሀሳብ ለእግዚአብሔር እንዴት ይታየዋል? እንደ ተራራ እንደ ኮረብታ ጉብ ብሎ ጎልቶ ይታየዋል፣ ይታወቃል። የመላእክት ምናቸው? ሀሳባቸው። አሁን የኛ ስሜት እንዴት ይሆን ለእግዚአብሔር የሚታየው? የኛ ሀሳብ እንዴት ይሆን የሚታየው እንድንል ያደርጋል አያደርግም? ያደርጋል። ምን ያህል ያቀናል እግዚአብሔር፣ እንዴት ያየን ይሆን? እና እግዚአብሔር አካሉ ረቂቅ ነው። ርቀቱ ይህን ያህላል ይህን ይመስላል አይባልም። የአካሉ ርቀት ማለት ነው።
ይህን መማር ለምን እንደሚጠቅመን ታውቃላችሁ? የአካሉን ርቀት ቀደም ሲል ምን ብለናል? ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው ብለናል አይደል? ለወልድም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው አለ። ለመንፈስ ቅዱስም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው አለ። አብ በዓለም ሁሉ አካሉ ሙሉ ነው። ወልድም እንደዚሁ፣ መንፈስ ቅዱስም እንደዚሁ። ምን አይነት አነጋገር ነው? አሁን ለምሳሌ እንደው ይሄን መቅደስ ምሳሌ አድርገን እንውሰድና እንደ ዓለም ማለት ነው። ይሄንን መቅደስ የሚሞላ ነገር መቅደስ ውስጥ ቢገባ ሌላ ሁለተኛ መግባት ይችላል? ሌላው ትርፍ ነው የሚሆነው፣ ውጭ ነው የሚቀር አይደለም? ወይም ደግሞ ያኛው ልግባ ካለ ይሄን አስወጥቶ ነው የሚገባው። አብ በዓለም ሙሉ ነው አላችሁ። አብማ ዓለምን ከሞላ ወልድ የት ሊሆን ነው የሚል ሀሳብ የሚያድርበት ሰው አይጠፋም ለማለት ነው። ረቂቅነቱን መማር ጥቅሙ ለዚህ ነው። ክርስቲያኖች፣ አሁን በዚህ መቅደስ ውስጥ የሆነ ሙቀት ይሰማናል አይሰማንም? እንደ ወቅቱ እንደ ጊዜው ሙቀት ይሰማናል። ሙቀት ረቂቅ ነገር ነው አይደል? በዚህ መቅደስ ውስጥ ብርሃን አለ የለም? አለ አይደል? ብርሃን ራሱን የቻለ ሌላ ነገር ነው። አየር አለ የለም? በዚህ መቅደስ ውስጥ በሙሉ። ስለዚህ አየሩ፣ ሙቀቱ፣ ብርሃኑ ይሄን መቅደስ እንከፋፈል እስቲ ቦታ አላሉ። እንደኔና እንደናንተ ግራና ቀኝ አልተቀመጡም። ተመልከቱ፣ ሁሉም ቤቱን ሞልተው ነው የሚኖሩት። ተገፋፍተው፣ ልብ በሉ፣ ሶስቱ ረቂቃን ናቸው፣ ግን መቅደሱን ሞልተው ይኖራሉ አይደለም? ልክ እንደዚህ ሶስቱ አካላት አብ፣ ወልድ፣ መንፈስ ቅዱስ አካላቸው ረቂቅ ነው። በፍጡር ዓይን እንዳንመለከታቸው። ይሄ እንደውም ደካማ ምሳሌ ሊሆን ይችላል። ከዚህ የረቀቀ ምሳሌ ለማቅረብ ከኛ ችሎታ በላይ የሆነ ስለምንቸገር ነው። የእኛን ድካም ነው የሚያሳየው። እግዚአብሔር በዓለም ሞልቶ ይኖራል። አብ፣ ወልድ፣ መንፈስ ቅዱስ በዓለም መልተው ይኖራሉ። ለአብ፣ ለወልድ፣ ለመንፈስ ቅዱስ በየራሳቸው ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አላቸው። አይገፋፉም፣ አይጠፋፉም። ተመልከቱ፣ ተከፋፍለውም አይደለም። አብ በዓለም እንደሞላ ወልድም እንዲሁ በዓለም ምንድን ነው? ምሉዕ ነው። መንፈስ ቅዱስም እንዲሁ በዓለም ምሉዕ ነው። ተመልከቱ ክርስቲያን፣ ታዲያ ምስጢረ ሥላሴን በደንብ ከመጽሐፍ ቅዱስ እንየው ከተባለ ጠለቅ ያለ ምስጢር አለው የለውም? አለው ማለት ይህንንም እንድንገምት ነው። ይህንንም እንድናስብ፣ አሃ እኛ እንደዋዛ አብ፣ ወልድ፣ መንፈስ ቅዱስ በስም በግብር በአካል ሶስት ናቸው፣ በባህሪ በአገዛዝ አንድ ናቸው ብንልም እንዲሁ ይሄ በሚመጥነን ደረጃ በትንሹ የቀረበልን ነው እንጂ ጠልቀን ስንማረው ብዙ ነጥቦችን ማንሳት የሚቻል እንደሆነ እንድንገነዘብ ነው። እና ለአብ፣ ለወልድ፣ ለመንፈስ ቅዱስ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል በየራሳቸው አላቸው። አሁን ፍጹም ገጽ ስላልነው እስቲ አንድ ነጥብ እናንሳ። አንተ ፊቴን እሹት ባልህ ጊዜ ይላል መጽሐፍ ቅዱስ፣ አቤቱ ፊትህን እሻለሁ፣ ፊትህን ከኔ አትሰውር። አሁን እንደው ገጽ ማለት ምን ማለት ነው ብለናል? ፊት ማለት ነው ብለናል አይደል? ገጸ ዚአከ አኅሥሥ እግዚኦ ወኢትሚጥ ገጸከ እምኔየ ይላል። አቤቱ አንተ ፊቴን እሹት ባልክ ጊዜ አቤቱ ፊትህን እሻለሁ፣ ፊትህን ከኔ አትሰውር። ስንት ጊዜ ፊት ይላል? ፊት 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 ይላል አይደል? እስቲ ተመልከቱ። ያለ ምክንያት የተጻፈ ይመስላችኋል? ፍጹም ገጽ ለአብ ለወልድ ለመንፈስ ቅዱስ በየራሳቸው አላቸው ማለት ያለ ምክንያት የተነገረ እንዳይመስለን ነቢየ እግዚአብሔር ዳዊት በመዝሙሩ ከተናገረው ለመነሳት ነው። መዝሙረ ዳዊት መዝሙር 26 ቁጥር 8፣ አንተ ፊቴን እሹት ባልክ ጊዜ፣ ፊቴን እሹት ባልክ ጊዜ አንድ አቤቱ ፊትህን እሻለሁ ልቤ አንተን አለ። ፊትህን ከኔ አትሰውር፣ ተቆጥተህ ከባሪያህ ፈቀቅ አትበል፣ ረዳት ሁነኝ አትጣለኝም፣ የመድኃኒቴም አምላክ ሆይ አትተወኝ ይላል ሲጸልይ። አሁን አንድ ምስጢር ተገልጦለታል ማለት ነው አይደለም? አብ፣ ወልድ፣ መንፈስ ቅዱስ በየራሳቸው ፍጹም ገጽ እንዳላቸው ማለት ነው። አቤቱ አንተ ፊቴን እሹት ባልክ ጊዜ አቤቱ ፊትህን እሻለሁ፣ ፊትህን ከኔ አትሰውር። ፊቴን እሹት ባልክ ጊዜ እሻለሁና ፊትህን ከኔ አትመልስ ሊል ይችል ነበረ። ሶስት ጊዜ ፊት ፊት ብሎ ያነሳበት ምክንያት ዘመኑ ዘመነ ኦሪት ነውና ምስጢሩን ቁልጭ አድርጎ ለእሱ የተገለጠለት ያለ ጊዜው ያለ ሰዓቱ ለሌላው እንዳይወርድ አይደለም። እንደገና ደግሞ የተገለጠለት ምስጢር ስላለ ደግሞ በምስጢር በጥበብ በጊዜው ሲገለጥ እንደ ዋቢ እንዲጠቀስ ነቢየ እግዚአብሔር ቅዱስ ዳዊት ይህን የመሰለ ምስጢራዊ ቃል ተናግረዋል። አቤቱ አንተ ፊቴን እሹት ባልክ ጊዜ ፊትህን እሻለሁ፣ ፊትህን ከኔ አትሰውር በማለት። እንግዲያውስ እግዚአብሔር ደግሞ እጅም እግርም ዓይንም እንዳለው መጽሐፍ ቅዱስ ይናገራል አይናገርም? ይናገራል። ዓይንን የፈጠረ አምላክ አይ ምን ይላል እኮ አይደለም? እንደገና ደግሞ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት ማለት ምን ማለት ነው? እግር እንዳለ ይናገር። ይህን ሁሉ እጄ ሰርታው አይደለምን? ይህን ሁሉ እጄ የሰራው አይደለምን? ይላል። ስለ እጁ ሲናገር ተመልከቱ። እና በአጠቃላይ ስለ ኤፍሬም ጭኔን እጸፋለሁ ይላል እኮ እግዚአብሔር። እና እግዚአብሔር መልክ እንዳለው ማለት ነው። መልክ እንዳለው በዝርዝር ከራስ ፀጉር እስከ እግር ጥፍር ድረስ ለሰው የምንናገረው ሕዋሳት መልክ እንዳለው መጽሐፍ ቅዱስ ያስረዳናል። እያንዳንዱ ግን እንደዛ እየጠቀስን መሄድ እንችላለን። ዋቢዎቹን እነዚህን ካነሳሳን በቂ ነው። እና እግዚአብሔር ፍጹም ገጽ አለው፣ ይኸው መጽሐፍ ቅዱስ ተናገረ። ፍጹም መልክ ደግሞ አለው። ለመልኩም ደግሞ እንዲህ አሁን የጠቃቀስናቸው ስለ እጁ፣ ስለ እግሩ፣ ስለ ዓይኑ፣ ስለ ልቡ እግዚአብሔር የተናገራቸውን ነጥቦች ስናነሳ እግዚአብሔር መልክ እንዳለው እንረዳለን። እግዚአብሔር አካል አለው። አካል ባለው ሲገለጥም ራሱ አካል ባለው በሰዎች በሶስት ሰዎች አምሳል መገለጥ አካል ባላቸው፣ በርግብ አምሳል መንፈስ ቅዱስ መገለጡ አካል ባላት በርግብ አምሳል መሆኑ፣ ኢየሱስ ክርስቶስ ሰው ሆኖ መገለጡ መታየቱ እና ይህን የመሳሰሉትን ስናነሳ እግዚአብሔር አካል ያለው አምላክ መሆኑን፣ ለአብ ለወልድ ለመንፈስ ቅዱስ በየራሳቸው አካል ያላቸው መሆኑን እንድንገነዘብ ያደርገናል። እና እግዚአብሔር በባህሪው በአገዛዝ በስልጣን አንድ ነው። በአካል ግን ስንት ነዋል? ሶስት ነው አለን። በአካሉ ውስጥ ምን ምን ነጥቦችን አነሳን? አንደኛ የእግዚአብሔር አካል ያልተፈጠረ ፈጣሪ አካል ነው አለ። የእግዚአብሔር አካል የሌላው ፍጥረት ሁሉ አካል ግን የተፈጠረ ፍጡር አካል ነው። ስለዚህ የእግዚአብሔር አካል ፍጡር ያልሆነ ነው። የፍጥረታት አካል ደግሞ የተፈጠረ ነው። የፍጥረት አካል ከፈጣሪ አካል የተለየ ነው። ያን እንድንገነዘብ ነው። ሁለተኛ የእግዚአብሔር አካል በሁሉ የሞላ ነው። ሶስተኛ የእግዚአብሔር አካል ረቂቅ ነው። ለርቀቱም ወደር የሌለው ማለት ነው። ረቂቅ አካል ነው የእግዚአብሔር አካል። ሌላው ስለ እግዚአብሔር አካል ስናነሳ የአብ የወልድ የመንፈስ ቅዱስ የየራሳቸው አካል አላቸው ብለን የለ። ነገር ግን አካላቸው በምልአት በስፋት በርቀት ልዩነት የለውም። ማለት እንዲያው ደረጃ ማውጣት አይቻልም ማለት ነው። የአብ አካል በጣም ይረቃል፣ የወልድ ደግሞ ገዘፍ ይላል እያልን ደረጃ ማውጣት አንችልም ማለት ነው። የአብ አካል ይህን ያህል ይሰፋል፣ ከዚህ የወልድ ደግሞ እንዲህ አነስ ይላል ልንል አንችልም ማለት ነው። የአብ አካል እንዳለው ምልአት የወልድ አካልም እንዲሁም ምሉእ ነው። የወልድ አካል እንዳለው ስፋት ተመልከቱ፣ ምልአት፣ ርቀት፣ የመንፈስ ቅዱስም አካል እንዲሁ የአብም አካል እንዲሁ ምሉ፣ ስፉ፣ ረቂቅ ነው። ስለዚህ የአካላቸው አይነት ማለት ነው በስፋት በርቀት አንድ አይነት ነው፣ ግን የየራሳቸው አካል አላቸው። ተመልከቱ፣ ይህንን እንድንገነዘብ ያስፈልጋል። እና በአካል አብ፣ ወልድ፣ መንፈስ ቅዱስ ሶስት ናቸው። ለአብ ለወልድ ለመንፈስ ቅዱስ በየራሳቸው ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አላቸው የሚለው እንድንገነዘብ ነው። በአካል ሶስት ናቸው። ሌላ ሶስት የሚሆንበት ሶስት አካላት ካሉ ለሶስቱም የየራሳቸው ምን አላቸው? ስም አላቸው አይደል እንዴ? ስለዚህ በስምም ስንት ናቸው? ሶስት ናቸው። በስም ሶስት ናቸው።
የአንድነት ስም አለ። እንደው አምላክ እግዚአብሔር እያልን በአንድነት አብ፣ ወልድ፣ መንፈስ ቅዱስን የሚጠቅስ ስም አለ። ነገር ግን የአካላት ስም ደግሞ አለ አይደለም? ስለዚህ አብ ራሱ ብቻውን ተለይቶ የሚታወቅበት የራሱ ስም አለ። ወልድም እንዲሁ ተለይቶ የሚታወቅበት የራሱ ስም አለው። የመንፈስ ቅዱስም እንዲሁ ተለይቶ የሚታወቅበት ስም አለው። ስማቸው አብ፣ ወልድ፣ መንፈስ ቅዱስ ነው። ተመልከቱ። ይሄ በመጽሐፍ ቅዱስ የተመዘገበ አይደል? የምንቀደሰውስ በዚህ አይደለም? ተመልከቱ። ያመንነው የተጠመቅነው በዚህ አይደለም? አብ፣ ወልድ፣ መንፈስ ቅዱስ። ጌታችን መድኃኒታችን ኢየሱስ ክርስቶስ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ስላለ በወንጌል የተመዘገበ ነው። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ተመልከቱ። ከዚህ የተነሳ አብ፣ ወልድ፣ መንፈስ ቅዱስ በየራሳቸው የአካል ስም አላቸው። የአብ የወልድ የመንፈስ ቅዱስን ስም በተመለከተ መነሳት ያለባቸው አበይት ነጥቦች ደግሞ አሉ። አንደኛ ስማቸው የማይፋለስ መሆኑ። ስማቸው አይፋለስም ማለት ምን ማለት ነው? የአብ ስም የወልድ ስም አይሆንም። ተመልከቱ። ኢይፈልስ ስመ አብ ይላል፣ ኀበ ከዊነ ስመ ወልድ። ወደ የአብ ስም ወደ ወልድ ስም ወደ መሆን ማለት የወልድ ስም ወደ መሆን አይፈልስም። የወልድ ስም ደግሞ የመንፈስ ቅዱስ ስም ወደ መሆን አይፈልስም። ስለዚህ ሁልጊዜ አብ አብ ነው በዘመኑ ሁሉ። ወልድሳ በዘመኑ ሁሉ ደግሞ ወልድ ነው። መንፈስ ቅዱስም እንደዚህ አይለወጥም። ወልድ መቼም መች ወልድ ነው። አብም መቼም መች አብ ነው። አብ ማለት ምን ማለት ነው? ክርስቲያኖች፣ አብ ማለት አባት ማለት ነው። አብ ማለት አባት፣ ወልድ ማለት እሳ ልጅ ማለት ነው። መንፈስ ቅዱስስ አዎ ሰራጺ ማለት ነው እና ከአብ የወጣ ማለት ነው። እና አብ ማለት አባት ማለት የማን አባት ነው? አብ የወልድ አባት ነው። ወልድ ማለት ልጅ ማለት ነው። የማን ልጅ ነው? የአብ ልጅ ነው። ተመልከቱ። እና ይህንን ጠንቅቆ መረዳት ያስፈልጋል። ስማቸው አይፋለስም ላልነው አንድ ነጥብ አንስቶ ማለፍ ያስፈልጋል። ምንድን ነው እሱ? ለምሳሌ በሰው ያየን እንደሆነ እያነጻጸርን ለመረዳት እንዲረዳን ነው። አንድ ልጅ በተወለደበት ጊዜ በልጅነት ወራቱ ዘመኑ ልጅ ነው እንላለን አይደል? ልጅ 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 እየተባለ ይኖርና ይሄ ልጅ ደግሞ እድሜው ይደርሳል፣ ያገባል፣ ይወልዳል። ከዚያ ምን ይሆናል ሲወልድ? ይሄ ልጅ ልጅ ሲባል ኖሮ አድጎ ሲወልድ ግን ምን ሆነ ማለት ነው? ተቀየረ አልተቀየረም? ስለዚህ አባት የምንለው ሁሉ አንድ ወቅት ምን ነበረ ማለት ነው? ልጅ ነበረ ማለት ነው። አያችሁ፣ አባት የምንለው ሁሉ እንደገና ልጅ የተባለ ሁሉ ደግሞ ደርሶ አባት ይሆናል ማለት ነው። እንደዚያ እንዳንወስደው ማለት ነው። አሁን አብ አባት ነው። አብ ልጅ የነበረበት ወቅት አለ ወይ? የለም በጭራሽ። አብ በዘመኑ ሁሉ ምንድን ነው? አብ ነው፣ አባት ነው። አያችሁ፣ ወልድ ደግሞ በዘመኑ ሁሉ ምንድን ነው? ወልድ ነው፣ ልጅ ነው። ከጊዜ በኋላ እንደገና አብ ወይም አባት አይሆንም ማለት ነው ወልድ። መንፈስ ቅዱስ ደግሞ ሰራጺ ነው እና ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የአካላት ስማቸው ነው። ስማቸው አይፋለስም። ይሄ መሪ ቃል ነው። እንደገና ስማቸውን ስንጠራ አንደኛ በመጽሐፍ ቅዱስ በዚህ መልኩ ስለተመዘገበ የምንቀደስበት የምንባረክበት ስም አምነን የተጠመቅንበት ስም ስለሆነ እንደገና ደግሞ አንድ ወጥ ስርዓት ይዞ መጓዝ የሚገባ ስለሆነ በመጽሐፍ በዚህ መልኩ ሰፈረ እንጂ የስም ቅደም ተከተል ስልጣንን አያመለክትም። አሁን አንዳንዶች አብ፣ ወልድ፣ መንፈስ ቅዱስ ሲባል አብ አንደኛ፣ ወልድ ሁለተኛ፣ መንፈስ ቅዱስ ሶስተኛ አድርገው በደረጃ አስቀምጠው ተመልከቱ። ሰው እንዴት እየተራቀቀ ነቃ አውጥቶ ለመውቀስ፣ ለመንቀፍ፣ አንዱን ለማክበር፣ አንዱን ደግሞ ዝቅ ለማድረግ ጥረት እንደሚያደርግ። አብ ብቻ ነው አምላክ፣ ፈጣሪ እሱ ነው፣ ወልድ ፍጡር ነው እስከ ማለት የደረሱ አሉ። ሎቱ ስብሐት ክብር ይግባውና ማለት ነው። እንደዚህ የሚሉ ሰዎች በሆነ ደረጃ ለማበላለጥ ይሞክራሉ። ቀደም ሲል ስለ አካላት ስንማር የአብ የወልድ የመንፈስ ቅዱስ አካላቸው በርቀት ደረጃ አይወጣለትም፣ አይለያይም ብለናል አይደለም? ልክ እንደዚሁ ደግሞ ስማቸው ሲጠራ የስሙ ቅደም ተከተልም እንዲሁ ደረጃ የሚያመጣ እንዳይደለ እንድናቅ ነው። እና ስማቸው ደግሞ ቅደም ተከተሉ ተለዋውጦ የተመዘገበበትም የመጽሐፍ ቅዱስ ክፍል አለ እና ደረጃ የማያወጣ ወይም ደግሞ አቀማመጡ የደረጃ ልዩነት የማይፈጥር መሆኑን እንድንገነዘብ ነው። ቀደም ሲል አብ፣ ወልድ፣ መንፈስ ቅዱስ የሚለውን በቅደም ተከተል ከማቴዎስ ወንጌል ጠቅሰናል። ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ደግሞ የቆሮንቶስ ምዕመናንን ሲባርካቸው ማለት ነው፣ በሥላሴ ስም ሲባርካቸው የተናገረው ኃይለ ቃል ለዚህ ተጠቃሽ ይሆናል። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ የጌታ የኢየሱስ ክርስቶስ ጸጋ አለ። ኢየሱስ ክርስቶስ ከፊት ቀድሞ ስሙ ተጠራ ማለት ነው አይደለም? የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር አለ። የእግዚአብሔርም ፍቅር ማለት የአብ ፍቅር ማለት ነው አይደል? የአብ ፍቅሩ ወልድ አይደለም? አብን ለመጥቀስ ከዚያ በኋላ የመንፈስ ቅዱስም ህብረት ከሁላችሁ ጋር ይሁን አሜን። ተመልከቱ። አሁን የቡራኬ ነው፣ የቡራኬ ቃል። እኛ ስንባረክ በአብ በወልድ በመንፈስ ቅዱስ፣ ስንጠመቅ በአብ በወልድ በመንፈስ ቅዱስ ስም እንዲሆን ጌታችን አስተምሮናል አይደለም? ያ የቅደም ተከተሉ ጉዳይ የማዕረግ ደረጃ እንዳልሆነ ስለሚያውቅ ሐዋርያው ቅዱስ ጳውሎስ ደግሞ ቅደም ተከተሉን አለዋውጦ በኢየሱስ ክርስቶስ ስም ጀምሮ ቡራኬ ሰጠ ማለት ነው። ምን አለ? የጌታ የኢየሱስ ክርስቶስ ምን ጸጋ፣ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የአብ ፍቅር፣ የመንፈስ ቅዱስም ህብረት ከሁላችሁ ጋር ይሁን። አያችሁ። ስለዚህ ቅደም ተከተሉ ምንም ችግር አያመጣም ማለት ነው። በአንድ ቦታ አብ ቀድሞ አብ ወልድ መንፈስ ቅዱስ ተብሎ፣ በዚህ ስፍራ ደግሞ ወልድ ቀድሞ ወልድ አብ መንፈስ ቅዱስ ተብሎ ተጠቀሰ። ደግሞ እንዲህ መጽሐፉን ብናስስ ደግሞ መንፈስ ቅዱስም ቀድሞ የተጠቀሰበት ታሪክ እናገኛለን ማለት ነው። ስለዚህ የቅደም ተከተል ጉዳይ አይደለም። የሥላሴን ነገር አንስተን ስንማማር ሥላሴ በስም ሶስት ናቸው በአካላት ስም ስንል ስማቸውን በተመለከተ አንደኛ ስማቸው የማይፋለስ መሆኑ፣ የአንዱ ወደ አንዱን የማይሄድ እንደሆነ፣ ሁለተኛ የቅደም ተከተሉ ጉዳይ ደግሞ የሚፈጥረው የደረጃ የማዕረግ የስልጣን ልዩነት እንደሌለ ከቅዱሳት መጽሐፍት እነዚህን ጠቅሰናል። እና አብ ወልድ መንፈስ ቅዱስ፣ አብ በዘመኑ ሁሉ ምንድን ነው? አብ ነው፣ አባት ነው። ወልድሳ በዘመኑ ሁሉ ምንድን ነው? ወልድ ነው። መንፈስ ቅዱስም እንዲሁ መንፈስ ቅዱስ ነው። እና ታዲያ በስም ሶስት ናቸው ስንል ለይቶ ለማወቅ ደግሞ አንድ ቃል ጨምረናል። መለያ ማለት ነው። በደንብ ልብ እንድትሉት እንፈልግ። በአካላት ስም እያልኩ ደጋግሜ ተናግሬያለሁ አይደለም? የአብ የአካል ስሙ አብ፣ ወልድ፣ መንፈስ ቅዱስ ያልነው ከዚህ የተነሳ ነው። እንደገና ደግሞ ይህን በተመለከተ ከዚህ ጋር በተያያዘ ማለት ነው ስራቸውን እንግዲህ ይህን ዓለም መፍጠር፣ ማሳለፍ፣ ማዳን፣ መግደል ይህን የመሳሰለውን የሥላሴን ስራ ስንገልጽ ምንጠቅሰው ቃል አለ፣ ጌትነታቸውን፣ ክብራቸው። እና ለምሳሌ እግዚአብሔር ብንል አንሰ ሶበ እቤ እግዚአብሔር ይላል ሊቁ። በሃይማኖተ አበው የተመዘገበ ቃል ነው። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ። እኔ እግዚአብሔር ስል ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ማለቴ ነው ማለት ነው። እና አብ ወልድ መንፈስ ቅዱስን እግዚአብሔር እያለ ይጠራል፣ ይጠቅሳል ማለት ነው። እና እግዚአብሔር እንግዲህ አንድነት ስም ሆኖ ተቀመጠልን ማለት ነው። እና እግዚአብሔር አምላክ ተብሎ እንዲሁ ጠቅለል ባለ ሁኔታ ሲገለጽ ለሥላሴ በአንድነት የምንጠቅሰው ስም እንዳለ ከግምት ውስጥ ማስገባት አለብን። እና በስም ሶስት ናቸው ስንል እንዳይምታታብን ማለት ነው። እግዚአብሔር አምላክ ከሚለው ስም ጋራ ተለይቶ መታወቅ አለበት ማለት ነው። እና ልዩነቱና አንድነቱን መገንዘብ ያስፈልጋል። ግር ይላል። ክርስቲያኖች እንዴት ነው ይሄ ትምህርት? ጠንከር ይላል አይደለ? በአካሄድ ደረጃ ለውጥ ማምጣት ያለብን ይመስላችኋል? እንደዚሁ እንሄድ የምንረዳውን ያህል የምደጋግመው አውቄ ነው።
ምናልባት ደግሞ እንደው ከትምህርቱም ውጭ የምናደርጋቸው ሰዎች እንዳይኖሩ ሀሳብ ስለያዘኝ ነው ጥያቄውን የጠየኳቸው። እሺ። እና ስለ ሥላሴ አንድ ትምህርተ ሃይማኖት ስለሆነ ቀስ እያለ የሚዋሃድ ነገር ነው። አሁን እዚህ የሚፈትነን የለ፣ ወድቃችኋል የሚለን የለ፣ አልፋችኋል የሚለን ሃይማኖታችንን ነው አይደል የምንማረው። ስለዚህ በጣም በተጨናነቀ መንፈስ አይደለም መማር ያለብን ማለት ነው። የምናምነውን ነው የምንማረው። ሌላ በሚያውክ መንፈስ እንዳታስቡት ማለት ነው። ብዥ እንደ ቃላተ እግዚአብሔር ነው። ቁጭ ብለን ይሄ ቃለ እግዚአብሔር ፈሶብን ስንሄድ እንጠቀማለን። ጊዜም እንደባከነም በጭራሽ ማሰብ የለብንም። ያለነው በቤተ እግዚአብሔር ነው። የምንማረው ስለ እግዚአብሔር ሕይወትን ነው የምንማረው። በነገራችን ላይ ስለ እግዚአብሔር መማር፣ ስለ ክብሩ መማር ያጠግባል። ነፍሳችን ትረካ፣ ትረሰርሳለች። እና ሌሎች ደግሞ እንደ ሚስጥሩም እየገባቸው እየተረዳቸው የሚማሩት የበለጠ ነፍሳቸው እየጠነከረች አጥንት እየቆረጠመች ስለሆነ ትበለጽጋለች ማለት ነው። ያም ባይሆን መጽሐፍ ቅዱስ ምን ይላል? እውነተኛ አምላክ ብቻ የሆንክ አንተንና የላከውን ኢየሱስ ክርስቶስን ማወቅ ይላል። ማወቅ ይህች የዘላለም ሕይወት ናት ይላል። እግዚአብሔርን ማወቅ ሕይወት ነው። ክርስቲያን ማወቅ ወደ ጽኑ እምነት አይደል የሚያሸጋግረው? ማወቅ እኮ ነው ያለው። ይሄ በዮሐንስ ወንጌል ምዕራፍ 17 ላይ የተመዘገበ ስለ እግዚአብሔር ማወቅ አለብን። ስለዚህ ይሄ ተነሳሽነቱ መኖር አለበት ለማለት ነው። እና የተለየ አመለካከት ካለ፣ አስተያየቶች ካሉ እንዲህ ደግሞ ቢደረግ የሚባል እነሱን አስተያየቶች ከግምት ውስጥ አስገብተን የምናስተካክለው ነገር ይኖራል። በምሳሌ ለመደገፍ የሞከርኩት፣ ማብራሪያ ያበዛሁት በተቻለ መጠን ሕፃን አዋቂውን አሳታፊ እንዲያደርግ በሚል ነው። ከበድ ያለ ትምህርት እንደሆነ አውቃለሁ ማለት ነው። ግልጽ ነው። ግን ቀለል ባለ ሁኔታም ደግሞ እንዳገላለጽ ስለሆነ ማቅረብ ይቻላል። እና እንደው እስካሁን ከተማርነው እንደ ሁሉንም ነገር እንኳ የጨበጥን ባይመስለን ጥያቄ እንደው መልሶልን ያዝ ያዝ ያደረግነው አንኳር አንኳር ነገር የለም አለ የለም? ብዙ ለውጥ አለ አይደል? በቃ እሱ ነው የሚፈለገው። አሁን እኮ እንደኔ ቆማችሁ እንድታስተምሩ አይደለም የሚፈለገው። እሺ፣ እሺ።
ብዙ ለውጥ አለው። በጣም ይለውጠናል። ግን ይሄን ጠንከር ይላል ያልኩት ለምንድን ነው? ራሱ ሚስጥረ ሥላሴ ጠንካራ ነው በተፈጥሮ እና ምንም የምታሻሽለው ነገር የለም። ባይሆን ትደግምልናል።
በጣም ጥሩ፣ በጣም ጥሩ። እንግዲህ ሳስተምርም ከለስ ከለስ እያደረግኩት ነው። አሁን ብዬ ነው ያን የማደርገው። እንግዲህ ፈጠን ያላችሁ ደግሞ እንደው ይሄን ተምረነዋል ባለፈው እንዳትሉ ማለት ነው። ደግሞ ፈጠን ያለው እንደዛ እንዳይለን እና እንዲህ እንደጋግመዋለን። ሌላው ደግሞ በጣም በነፃነት ጥያቄ የሚጠየቅበት ትምህርት ነው ይሄ። ይህንንም መርሳት የለባችሁ። ሚስጥረ ሥላሴን በተመለከተ እየተማርን ያለነውን ጉዳይ ይህስ ነገር እንዴት ነው ብሎ ጥያቄ ማንሳት ያስፈልጋል ማለት ተገቢ ነው። እና ጥያቄ ሲኖሯችሁ በእጅ አንስቶ መጠየቅም ትምህርቱን ሊያቋርጠን በማይችል መንገድ ወደ መጨረሻ አካባቢ ወይም ደግሞ ጽፌ መዝግቤ ማመጣዋለሁ። በደንብ ሀሳቤን ሰብስቤ ጥያቄ አዘጋጅቼ እመጣለሁ። በትምህርት ውስጥ ቀጣይ ትምህርት ስለሆነ እየተካተተ ምን ይሆናል ማለት ነው ይመለሳል። እና ስለዚህም ጥያቄውንም ሀሳቡንም ያነሳሁት በጣም በነፃነት እንድንማረው የሚያስፈልግ ስለሆነ ነው። እና እግረ መንገድ ደግሞ ለማዋዛት ያደረግኩት ምንድን ነው፣ ከህይወት ጋር መቼም ትምህርት ሃይማኖት ዶግማም ቢሆን ቀደም ሲል የሆኑ ነጥቦችን አንስተናል። ከህይወታችን ጋር እያዛመድን የምናይበትን አይደለም እንዴ? ከእምነት ጋር ለምሳሌ የእግዚአብሔርን ረቂቅነትና በሁሉ ቦታ መኖር ስንገልጽ ደግሞ እግዚአብሔር ያየኛል፣ እግዚአብሔር ይሰማኛል ብሎ ደግሞ በስነ ምግባር ለመታነጽ ሀልወተ እግዚአብሔርን መማር እንዴት እንደሚጠቅም አያይዘን ተመልክተነዋል። እና ይህ እኮ ቀላል ነገር እንዳይመስላችሁ። ነቢዩ ዮናስ እኮ ሕገ እግዚአብሔርን እምቢ ብሎ ማለት ነው ትእዛዙን አፍርሶ አምጾ ለመሸሽ የሞከረው ብሸሽ ከፊቱ እሰወራለሁ ብሎ ነው አይደለም? ገርነቱን ተመልከቱ። እና ብዙዎቻችን እኮ ለስህተት የምንጋለጠው እንዲህ ያለ የእውቀት ማነስ ውስጣችን ሲኖር ነው። ስለዚህ እግዚአብሔር ቀስ አድርጎ የትም ቦታ እንዳለ በባህሩም በጥልቁም እንዳለ አስተማረው ማለት ነው፣ አሳየው። በበረሃውም እንዳለ በፀሐይ ንዳዱም ማንም ሰው በሌለበት እጽዋት፣ አዝርዕት፣ አትክልት በሌሉበት ሁሉ እሱ መኖሩን እኮ አሳየው። ይህን ነው እኮ ያስተማረው። ስለዚህ እግዚአብሔር በሁሉ ቦታ መኖሩ መረዳት እና ማመን በስነ ምግባር እንድንታነጽ ያግዘናል ማለት ነው። እና ምንፈራቸው የምናከብራቸው ሰዎች ወይም ደግሞ ባጠፋነው ጥፋት በወንጀል ሊከሱን ሊጠይቁን የሚችሉ ሰዎች በዙሪያችን ላይኖሩ ይችሉ ይሆናል። እግዚአብሔር ግን ሁልጊዜ ከኛ ጋር አለ። ይህን መገንዘብ ያስፈልገናልና እንደገና በችግርም ሰዓት የሚያጽናናን የሚያረጋጋን አምላክ ከኛ ጋር ዘወትር እንዳለ እንድንገነዘብ ያደርጋል ማለት ነው። ስለዚህ ስለ እግዚአብሔር አንድነት ሶስትነት ትምህርት ጀምረናል። እግዚአብሔር አንድ አምላክ ነው። መሰረታዊ ነጥብ አይደል የተማርነው? እግዚአብሔር አንድ አምላክ ነው። በባህሪው፣ በአገዛዝ፣ በስልጣን፣ በመፍጠር፣ በመግደል፣ በማዳን፣ ደግሞ የተፈጠረውንም ዓለም በማሳለፍ ይህንና ይህን በመሳሰሉት ስራዎች እግዚአብሔር አንድ ነው። አንድ አምላክን ነው የምናመልከው እኛ። አንድ አምላክ ሲሆን በአካል ግን ስንት ነው? ሶስት ነው አለ። ተመልከቱ፣ በአካል ሶስት ነው። ስለ አካሉ ደግሞ ዝርዝር ሁኔታ አነሳን። አካሉ አንደኛ በሁሉ ቦታ ሞልቶ ያለ ነው። የማይገፋፋ የማይጠፋፋ አካል ነው። አካሉ በጣም ረቂቅ አካል ነው የእግዚአብሔር አካል። እንደገና የእግዚአብሔር አካል ያልተፈጠረ ፈጣሪ አካል ነው። እግዚአብሔር መቼም ፈጣሪ ነው እንጂ ፍጡር አይደለምና፣ ስለዚህ አካሉ ምንድን ነው? የእግዚአብሔር አካል ያልተፈጠረ አካል ነው ብለን እነዚህን ነጥቦች አነሳን። እኒህ ደግሞ ሶስት አካላት በአንድ እግዚአብሔር ያሉ ሶስት አካላት ማለት ነው። በአንድ አምላክ ያሉ እነዚህ ሶስት አካላት የየራሳቸው ምን አላቸው? ስም አላቸው። ስማቸው አብ፣ ወልድ፣ መንፈስ ቅዱስ ነው። ይህ ስም የአካላት ስም ይባላል። የአንድነት መጠሪያ የሆነ ስም ደግሞ አላቸው። ለሶስትነታቸው መጠሪያ የሆነ ስም አለ። ስንለየው የአካላት ስም አልን ማለት ነው። ለሶስትነታቸው መጠሪያ ነው። ስለዚህ የአብ የአካል ስሙ አብ ነው። የወልድ ወልድ ነው። የመንፈስ ቅዱስ መንፈስ ቅዱስ ነው። እና የስማቸው አጠራር ቅደም ተከተሉ የስልጣን ልዩነት አያሳይም። ምክንያቱም ስሙ ተቀዳድሞ ደግሞ እየተለዋወጠ የተጠቀሰበት የመጽሐፍ ቅዱስ ክፍል ስላለ ማለት ነው። አብ ማለት አባት ማለት ነው። ወልድ ማለት ልጅ ማለት ነው። መንፈስ ቅዱስ ሰራጺ ወይም የወጣ ማለት ነው፣ የተገኘ ማለት ነው። ሰራጺ ከአንዱ የሰረጸ ማለት እና መንፈስ ቅዱስ ሰራጺ ነው። የሰረጸው ከማን ነው? ከአብ ነው። ከአብ ብቻ፣ ከአብ የሰረጸ ነው እና ወልድ የተወለደው ከአብ ነው። መንፈስ ቅዱስ የሰረጸው ከአብ ነው እና ስለዚህ ከዚህ በመነሳት ደግሞ ሌሎች ነጥቦችን ሚስጥረ ሥላሴን በተመለከተ ሶስት የሚሆኑበትን ሌሎች እንደገና በስም ሶስትነታቸው ላይ የምናነሳቸው ተጨማሪ ነጥቦች በሚቀጥለው ጊዜ ይኖሩናል። ማስታወሻ ለመያዝ የምትሞክሩ ያዙ። ማስታወሻ ስትይዙ ከትምህርቱ መጥለቅ የተነሳ ደግሞ ግርግር የሚላችሁ ከሆነ ማስታወሻውን ሰብሰብ ብላችሁ ተወት አድርጋችሁ እንዲህ በሚቀረጸው መልኩ ለመከታተል እንደዚህ በኦዲዮ በስልኮቻችሁ ምናምን አንዴ ለመቅረጽ ጥረት አድርጋችሁ ቁጭ ብሎ መከታተል። ሌላ ይህን አጥንታችኋል አላጠናችሁም ብሎ የሚጠይቅ የለም። በሃይማኖት የቀረብነው እና የምንማረው ትምህርት ስለሆነ ለራሳችን ነው የምንማረው ማለት ነው። እና ስለዚህ በዛ አይነት ዘዴ ማስታወሻ ለመያዝ ጥረት እያደረጋችሁ መልሶ መላልሶ ከልሶ ለመስማት ይረዳል አይረዳም? ይረዳል። አሁን ከምንማረው ውስጥ በምን ያህል ፍጥነት ስንቱን እንይዘዋለን ለማለት ነው። እና ማስታወሻ መያዙ ላይም ሳንጨናነቅ ማለት ነው። በሌላ ዘዴ ማስታወሻ እየቀረጽን ምን ማድረግ ትምህርቱን በደንብ በትኩረት መከታተል ጥሩ ነው። ይህን ማስታወሻ ደግሞ ፈጥኖ መያዝ የቻለው መልካም ነው። እንደ ምክር ነው ያስቀመጥኩት ሀሳቡን። ስለዚህ ስለ ቅድስት ሥላሴ እነዚህን ነጥቦች አንስተን ተማምረናል። ለዛሬ ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። መዝሙር እንዘምር።